እየሰራን ያለ ተግባር የአርሶ አደር ማሰልጠኛ ተቋም የደረጃ ማሳደግ ስራ እንሰራለን። ይህን ስራ ስንሰራ አንደኛ ግንባታዎች መጀመሪያ ከነበሩበት የጥገና ስራ ሰርተን ወደ ተሻለ ደረጃ ማድረስ፣ ሁለተኛ የአርሶ አደር ማሰልጠኛ ተቋም ውስጥ የሚያስፈልጉትን የውስጥ ቁሳቁስ የማሟላት ስራ እንሰራለን። ከዚህ አንጻር እንግዲህ የክርስቶስ ሳምራ ቀበሌ የአርሶ አደር ማሰልጠኛ ተቋም ግንባታ ሲካሄድ በግብርና እድገት ፕሮግራም 112,665 ብር በድጋፍ ሰጠናል። ከዛ ውጪ ይህንን ገንዘብ ስንጠቀም የአርሶ አደር ማሰልጠኛ ተቋም ወንበር፣ ጠረጴዛ እንዲሁም ሼልፍ የሚያስፈልጋቸውን ቁሳቁሶች ወደ 27,010 ብር አውጥተን የቁሳቁስ ማሟላት ስራ ሰርተናል። ቀሪውን ብር ለግንባታ ነው እያዋልን ያለ ነው። ያው እንግዲህ ግንባታው እንደምታዩት መጀመሪያ ኮርኒስ አልነበረውም። ከዛ ውጭ ደግሞ ይሄኛውን ከዚህ ጀርባ የምታዩት ግድግዳ አጠቃላይ ፈርሶ በአዲስ ነው የተሰራው። መጀመሪያ ተንጋዶ ስለነበረ እነዚህ ስራዎች ሰርተናል። ይህንን ስራ ስንሰራ የኛ የፕሮግራሙ ብር ብቻ እንደማይጨርስ ይታወቃል። ከዚህ ጋር ተያይዞ ከህብረተሰቡ ጋር ተወያይተን ህብረተሰቡ የሚያዋጣ ብር በመወያየት በግለሰብ 50 ብር ልናዋጣ እንችላለን በሚል ህብረተሰቡ ወስነዋል። ከዚህ አንጻር ከያዝነው አሁን የተሰበሰበው ወደ 36,500 ብር ከህብረተሰብ ተሳትፎ ተሰብስቧል። ከዚህ አንጻር እንግዲህ እኛ አሁን የደረስንበት እነዚህ ተግባራቶች የሰራነው ስራዎች በእኛ ስራ የሰራናቸው ናቸው። ከዛ ውጪ ህብረተሰቡ ሌሎች ስራዎችን ውጭ የምታዩት አፈር የሚያስፈልጋቸውን አፈር፣ አሸዋ፣ ድንጋይ የማቅረብ ስራ በህብረተሰብ ተሳትፎ እየተሰራ ነው ያለው። ከዛ ውጪ በርም ገዝቶ በህብረተሰብ ተሳትፎ የቀረበ ብር ነው። ስለዚህ እነዚህ ተግባራቶች አንድ ላይ ሲቀናጁ እንግዲህ ይህንን የአርሶ አደር ማሰልጠኛ ተቋም ወደ ተሻለ ደረጃ እናደርሳለን ብለን እናስባለን። ከዚህ አንጻር ግን ያው የሚያስቸግሩ አሉ። አሁን የአርሶ አደር ማሰልጠኛ ተቋማትን ከመሰረታዊ ወደ ተሻለ ወይ ደግሞ ወደ intermediate level እናደርሳለን ስንል አንድ እያስቸገረን ያለው እንደ ወረዳችን የቋሚ ኮሚቴም ስላለ የመሬት ጉዳይ በጣም እያስቸገረን ያለው። ከመሬት አንጻር ቢያንስ አንድ አርሶ አደር ማሰልጠኛ ተቋም minimum standard ኡ ከ2.5 እስከ 3 ሄክታር ነው እንግዲህ የተሰጠው። ስለዚህ ምንም ግንባታ ገንብተን ምንም ሌሎች ስራው እንኳን ሰርተን ከ2.5 እስከ 3 ሄክታር ባይኖረን intermediate level ወይ ደግሞ ወደ ተሻለ ደረጃ መግባት አንችልም። ከዚህ አንጻር አሁን ካለን የአርሶ አደር ማሰልጠኛ ተቋማችን አንድ ቀበሌ ብቻ ነው intermediate level ሊገባ የሚችለው። እሱም ባለፈ ዓመት ክትቻ ቀበሌ ላይ ሰርተናል። ክትቻ intermediate ላይ ደርሰናል። ሌሎች ቀበሌ ላይ ግን የመሬት ጉዳይ እያስቸገረን ስለሆነ ይህ እንደ ወረዳ ታይቶበት መፍትሄ የሚሰጥበት ሀሳብ ስለሆነ እንግዲህ የዚህ ደረጃ ነው ያለው እኛ እየሰራን ያለ ነው ማለት ነው። ፕሮግራሙ ምናልባት የሚጨመር
ላችሁ የተሰሩ ስራዎች አሉ። የልስን ስራዎች አጠቃላይ ተሰርተዋል። የኮሚኒስት ስራዎች ተሰርተዋል። የበርና መስኮት ስራዎች ተሰርተዋል። እነኛ አብዛኞቹ ስራዎች የተሸፈኑት በፕሮግራሙ ነው። ከዛ ውጭ አሁን የሚቀጥሉ ስራዎች አሉ። ምክንያቱም ገንዘቡ ስላልቻለልን እቃ ተገዝቶ የተረፈን ብር ወደ 85 ሺህ ብር ነው ያለው። ለዚህ ቀበሌ በእንትን ውለታ የገባንበት ገንዘብ ወደ 115 ሺህ ብር አካባቢ ነው። ስለዚህ ስላልቻለልን ገንዘቡ ባለበት አቁመን ቀጣዩን ህብረተሰቡ እንዲቀጥል ባዋጣው ገንዘብ እንዲቀጥል የሚል እንትን ላይ የደረስ ነው። ምክንያቱም ገንዘቡ ስላነሰን ማለት ነው። ከዛ በተጨማሪ የመስኖ ስራዎች እዚህ በዚህ በክርስቶስ ሰምራ ቀበሌ እያካሄድን ነው። የምናካሄድበትም ጎጥ ያው የጅማ ቆላ ጎጥ ላይ ነው። የኢቴቻ የመስኖ ማህበሮች ላይ ነው ስራውን እየሰራን ያለ ነው። እዛ ስራ ላይ ያው ከሞላ ጎደል ስራዎቹ እየሄዱ ነው ያሉት። ይሁን እንጂ አሁን ከአንድ ሁለት ሳምንት በፊት ችግር ገጥሞናል። ስራውም ቆሞብናል፣ መስራት አልቻልንም። የገጠመን ችግር ምንድን ነው? የመሬት ልኬታ እየተካሄደ ይመስለኛል በወረዳችን። በዛ ምክንያት እነሱ ይጠቀሙበት የነበረው መሬት በቀበሌ ስር ሆኖ ነው መተዳደር ያለበት የሚል መመሪያ ስለመጣ እኛ ደክመን ደክመን ወደዛ የሚሆን ከሆነ ስራውን አንሰራ በሚል ምክንያት ያው ስራው ቆሞብናል። ነገ ህብረተሰቡን ለማወያየት አስበናል። ከያዝናቸው ስራዎች ከ50% በላይ ሄደናል። አብዛኞቹ ስራዎች በህብረተሰብ ነው እየተሸፈኑ ያሉት። ትልቅ የህብረተሰብ ተሳትፎ የታየበት ስራ ነበረ። አሁን ከመቆሙ አለፈ። ከዚህ ውስጥ ፕሮግራሙ እየደገፈ ያለው 600 ኩንታል ሲሚንቶ ገዝቷል። በጉልበት ደግሞ የተወሰኑ የ retaining canal ስራዎች እየተሰራ ነው ያለው። ለዚህ ደግሞ በውለታ ደረጃ 199 ሺህ ብር አካባቢ ውለታ ይዘን ስራውን እየተሰራ ባለበት ሁኔታ ያው በዚህ ምክንያት ቆሞብናል። እንግዲህ ነገ ችግሩ ከተፈታ ይቀጥላል፣ ካልተፈታ ባለበት የመቆም ነገር ስለሚኖር ሁላችሁም የሚመለከታቸው አካሎች እዚህ ውስጥ ካላችሁ ያንን እንድትይዙት ነው። ከዛ በተጨማሪ እንደ አጠቃላይ ሲታይ ህብረተሰቡ በተለይ የጅማ ቆላ የመስኖ ማህበር ላይ፣ የቴቻ የመስኖ ማህበር ላይ ጥሩ።
ጥሩ የህብረተሰብ ተሳትፎ እየተደረገ ያለው በጉልበትም በገንዘብም በማቴሪያል አቅርቦትም አሸዋስ፣ ድንጋይ አጠቃላይ እያቀረቡ ሲሚንቶም ከላይ ካፋፍ እያጓጓዙ ጥሩ ተሳትፎ እያደረጉ ያለው የደረሰበት ደረጃ ይህን ይመስላል። አመሰግናለሁ። ወደ 390 ሺህ ብር አካባቢ ነው። አሁን እንደምታዩት ያው ከስራው ወደ 95% ደርሷል። በመጠናቀቅ ደረጃ ላይ የሚገኘው የልስን ስራዎች ነው የቀሯቸው። ይሄን አጠናቀው ቀሪውን የማህበረሰቡ እዛ መነሻው ላይ እና ታች እዛ መንገድ የስራ ከተያዘ በኋላ የተቆረጠ መንገድ አለ። እሱ በማህበረሰቡ ለማሰራት በእቅድ ላይ ነው የምንገኘው። ወደ 15 አካባቢ ነው። አሁን ተጨማሪ ወደ 8 ሄክታር ያለማል ብለን ይዘናል። በዚህ የመስኖ ፕሮጀክት የሚጠቀሙ ሰዎች ብዛት ወደ 30 ወንዶች ናቸው። አብዛኞቹ ወጣቶች ናቸው።
እና በህብረተሰብ ተሳትፎ ነው እየተሰራ ያለው። ውለታ ተይዞ የተገባው ወደ 746 ሺህ ብር አካባቢ ነው። ከውለታው 10% ላይ ደግሞ የህብረተሰብ ተሳትፎ ታክሎበት ማለት ነው። ይህ የምትመለከቱት ድልድይ አነስተኛ ድልድይ ርዝመቱ 10 ሜትር፣ ወደ ጎን ደግሞ 5 ሜትር፣ 4.8 አካባቢ 5 ሜትር ነው። ያው እንደምታዩት ዊንግም እንትኑም የተሟላ ነው። የስታንዳርዱም ስንመለከተው ያው ምንም እንኳን የህብረተሰቡን ችግር የሚቀርፍ ቢሆንም የተሰራው ግን በጣም በቃ እንትኑን ጠብቆ ትላልቅ ተሽከርካሪዎችንም ማስተናገድ ይችላል። ግን በጣም ክብደት ያላቸውን እንትኖች ግን አናስተናግድም በሚል ነው። የድልድዩ እንትን በጣም በጥሩ ሁኔታ ነው። አሁን 10ኛው site የተረካከበው በ8ኛው ወር በ10 አካባቢ ነው። አሁን እንግዲህ በ2 ወር ውስጥ ባለው ውስጥ ነው ይህንን እንግዲህ እንትን ያለው። ይህም ትንሽ አንዳንድ እንትኖች እክል ገጥመውን ነበረ። ውሃ ማሽን ተቆፍሮ ውሃ ከትሮ በጄኔሬተር ፓምፕ እየተደረገ ትንሽ የመጓተት ነበረ። እንደዛም ሆኖ ግን።
ደግሞ ወቅቱም ጥሩ ስለሆነ ምንም ችግር አይገጥመው። ትራፊክ ክፍት ስለማናደርግ ጥሩ ነው የሚሆነው። ምክንያቱም ዝናብም እየዘነበ ስለሆነ curing እንትኑ በአሪፍ ሁኔታ
ነው የምንገኘው። ይቺ የምታዩት የአርሶ አደር አበበ የእጅ ውሃ ጉድጓድ ናት። አጠቃላይ በ EGP ከምንሰራቸው 14ተኛዋ ፕሮጀክት ናት ማለት ነው። ጠዋት የመስኖ ካናል አይታችኋል። የመስኖ ካናል ሶስት አሉን። ከሶስተኛውን አንዱን አይታችኋል። የእጅ ውሃ ጉድጓድ ናት እቺ አንደኛዋ ናት ማለት ነው። ወደ 10 ሲሊንደር አካባቢ ከመሬት በታች 20 ምናምን ሲሊንደር ከመሬት በታች የገባበት ሁኔታ ነው ያለው። ጥልቀቷ 10 ሜትር ናት። ያደረ ውሃ ወደ 2 ሜትር ኪዩብ በላይ ውሃ ያድራል እዚህ እንትን ላይ ማለት ነው። 2 ሜትር ኪዩብ ውሃ በአመት ሲቀየር በጣም ብዙ ነው። 1.5 ሄክታር አካባቢ ቋሚ ሰብል ታለማለች ብለን ነው የምናስበው። ይችል በቀጣይ ለሁሉም አርሶ አደር በዚህ አግባብ ለመስራት ነው የታሰበው። አጠቃላይ ያለው ነገር ይሄን ይመስላል እንደምታዩት ማለት ነው። ካያችሁ 35,000 ብር ነው የፈጀችው። ቁፋሮ በአርሶ አደር ነው የተሸፈነው። ለማምረትም ለመስራትም ቀላል ነው። በቃ በጣም በጣም ቀላል ነው። ሲሊንደር ነው ማምረት ነው። ሁሉም በአርሶ አደር ጉልበት ቢሰራ ደግሞ ይቀንሳል። ከዚህም ወጪው ይቀንሳል። አብዛኛው ይሄ በኮንትራት የተሰጠ ስለሆነ አርሶ አደር በራሱ ጉልበት ቢሰራው በቃ ሲሚንቶና የተወሰኑ ፌሮች ነው የሚሰራው። እንትን የሚለው ማምረቱን ሁሉንም በራሱ ስለሚሰራው ከዚህ በታች ይወርዳል ማለት ነው። ወደ individual አርሶ አደር ሲሄድ ነው።